ተመልካቾቼ እንዴት ናችሁ? ይህ በእኛ ጎጆ ሚዲያ ነው። ለዛሬ ይዤላችሁ የቀረብኩት በቀላሉ በቤታችን በ15 ደቂቃ የሚደርስ የምጥን ገንፎ አዘገጃጀት መጀመሪያ ለልጆች የምናየው ነው የሚሆነው ማለት ነው። ይሄንን ለማዘጋጀት የሚረዳን መጀመሪያ ያው እኔ ለሁለት ልጆቼ ነው የምሰራው። ስለዚህ 4 ሲኒ ቀዝቃዛ ውሃ አዘጋጀው። እንደገናም ደግሞ 5 የሾርባ ማንኪያ ምጥን ዱቄት ነው ያዘጋጀሁት። ማንኪያውን እንደምታዩት የሾርባ ማንኪያ ይሄኛው ነው። መጠኑን እንድታዩት ብዬ ነው። ስለዚህ ምን አደርጋለሁኝ? በቀዝቃዛ ውሃ መጀመሪያ በጠብጠዋለሁ ማለት ነው። በቀዝቃዛ ውሃ የምበጠብጠው ለምንድን ነው? አይጓጉልብኝም። ስለዚህ በቀላሉ ለመበጥበጥ ይመቸኛል ማለት ነው። የሚጓጉል ነገር የለውም። በጥብጬ እጥደዋለሁ ማለት ነው። ይሄ ምጥን እስቲ ከምንድን ነው የተዘጋጀው የሚለውን ደግሞ አብረን እንይ። ምጥኑ ሲዘጋጅ ያው በዋነኝነት አጃ፣ ገብስ፣ ስንዴ እና በቆሎ አለ። ከፍተኛ መጠን ያላቸው ናቸው። ያው እንደምታዩት ብጥብጡ ይሄንን ይመስላል። የጓጎለ ነገር የለውም። ቅድም እንዳልኳችሁ በቀላሉ በጥብጠን የምንጥደው ነው የሚሆነው። ስለዚህ በዋነኝነት እንዳልኳችሁ ቅድም አጃ አለው፣ ገብስ አለው፣ ስንዴ እንደገናም በቆሎ፣ እነዚህ በዛ ያለ መጠን ያላቸው እህሎች ናቸው። ከዚህም በተጨማሪ ደግሞ ጤፍ፣ አተር፣ ምስር፣ ባቄላ፣ አኩሪ አተር እንደገናም ሽምብራ አለው። ከዛም በኋላ ደግሞ የቅባት እህሎችም አሉት። ተልባ፣ ለውዝ፣ ሰሊጥና ሱፍ አለው። ስለዚህ ይህንን ምጥን ሳዘጋጅ እነዚህን 14 አይነት ነገሮች አስገብቻለሁ ማለት ነው። አሁን ምን አደርጋለሁኝ? ጨው አዘጋጅቻለሁ። እንደገናም 15 ሚሊ ወይም አንድ የሾርባ ማንኪያ ዘይት አዘጋጅቻለሁ። ስለዚህ ዘይቱን እጨምርበታለሁ፣ ጨውንም እጨምርበታለሁ ማለት ነው። እንዲሟሟ ገና ልድ ልድ ማለት ሳይጀምር እጨምርበታለሁ ማለት ነው። ቀጥለን ደግሞ እነዚህን ምጥኖች ሳዘጋጅ እንዴት ነው ያዘጋጀሁት፣ አዘገጃጀቱስ ምን ይመስላል የሚለውን ነገርም እናያለን ማለት ነው። ያው ጨው ስንጨምር እንደምታውቁት የጨው ፍላጎት ከቤተሰብ ቤተሰብ ከልጅ ልጅ ይለያያል። ስለዚህ እኔ ልጆቼ በሚወዱት መጠን ነው ጨው የምጨምረው ማለት ነው። ዛሬ በጠዋት ነው የተነሳሁት ቁርስ ለማዘጋጀት፣ ሁላችንም ቤት ስለምንውል ገንፎ ነው የምንበላው። እስቲ መጀመሪያው ልጆች ካበላን በኋላ እኛም እንበላለን። ግን እስቲ እንዳይቀዘቅዝ መጀመሪያ ለልጆች ለብቻቸው ነው የሰራሁት። እንደምታዩት ገንፎ አሁን ልድልድ ብሏል ማለት ነው። ሊጥ የሚመስል ነገር የለውም ማለት ነው። ስለዚህ አሁን መላግ እጀምራለሁ ማለት ነው። አሁን ገንፎውን በምልግበት ጊዜ አያስቸግረኝም። በቀላሉ እልጋለሁ። በዛ ላይ ደግሞ ምንም የጓጎለ ነገር የለውም። በጣም ቀላል የሆነ በቀዝቃዛ ውሃ ይበጠበጣል። ጨው እና ዘይት ይጨመርበታል። ከዛም በኋላ በቀላሉ ለመላግ ያመቸናል ማለት ነው። ልጆች ሲበሉት የሚጎረብጣቸው የጓጎለ ነገር ስለሌለው ምቾት ይሰጣቸዋል። በዛ ላይ ደግሞ ልስልስ ያለ ገንፎ ስለሚሆን በቀላሉ ምንም ሳያስቸግሩን ገንፎን ይመገቡታል ማለት ነው። ከዛ ትንሽዬ ውሃ ጠብ ላደርግበት እችላለሁ። ውሃ የማደርግበት ሁኔታ የሚወሰነው እንዴት ነው? እንደ ገንፎ ነው። ለምሳሌ በደንብ ልልት ያለ ከሆነ በራሱ በእንፋሎት ብቻ ነው የማበስለው። አንዳንድ ጊዜ ግን ትንሽ ጠንከር እንዳለም ከተሰማኝ በትንሽ ውሃ ጠብ አድርጌበት እንዲበስል አደርጋለሁ። አንዳንዴ ደግሞ የማንኪያውን ለምሳሌ 5 የሾርባ ማንኪያ የነበረውን 4 የሾርባ ማንኪያ ካደረኩኝ ግን ውሃ አልጨምርበትም። በራሱ በእንፋሎቱ ነው የሚበስለው ማለት ነው። እኔ መክደን ብቻ ነው የሚጠበቅብኝና መብሰሉን ደግሞ ያው taste አደርገዋለሁ ማለት ነው። ስለዚህ እንደዚህ በመሰለ ሁኔታ ገንፎዬን እያዘጋጀሁ ነው። አሁን ቀጥለን የምናየው ነገር ምንድነው? ይህንን ምጥን በማዘጋጅበት ጊዜ የሚዘጋጀው እንዴት ነው የሚለውን ደግሞ አብረን እናያለን። ግን እስቲ ከዛ በፊት አሁን ለልጆቼ ቁርስ ላዘጋጅ ነው። ገንፎዬ እስኪበስልልኝ ድረስ ሻይ አዘጋጅላቸዋለሁ ማለት ነው። አዘጋጅቼ ነው የምጠራቸው፣ ወደ ኩሽና የምጠራቸው አዘጋጅቼ ነው። ስለዚህ አሁን ሻዬን አፍልቻለሁኝ። ገንፎዬም እየደረሰልኝ ነው። ስለዚህ ቁርስም ያው አቀራርባለሁ ማለት ነው። እቃዎቼን እያቀራረብኩ ነው። እንዲህ በመሰለ ሁኔታ ቁርሳቸውን አዘጋጃለሁ። ከዛ ግን ምን አደርጋለሁ? ትንሽዬ ዘይት እቃው እንዳይዝብኝ፣ የማቀርብበት እቃ እንዳይዝብኝ በዘይት እለቀልቀዋለሁ። ያው ሲያዩት እንዲያምር ቆንጆ ሆኖላቸው ለልጆችም እንዲቀርብ ማለት ነው። ስለዚህ አሁን በዘይት ያንን ካዘጋጀው በኋላ ገንፎዬ already በስሏል፣ ደርሷል። ታዩታላችሁ፣ ይኸውላችሁ ገንፎ እንዲህ በመሰለ ሁኔታ በስሎ አልቆለታል ማለት ነው። ስለዚህ ምድጃዬን አጠፋለሁ። እንደምታዩት በጣም ልስልስ ያለ ነው። ልስልስ ያለ ገንፎ ነው። አንዳንድ ጊዜ ገንፎ አይታችሁ እንደሆነ ስንበላ ድርቅ ያለ ገንፎ ይሆናል። በተለይ ደግሞ ትንሽዬ ሲቀዘቅዝ ወዲያው የመድረቅ ባህሪ ያሳያል። ይህ እንዳይኖር ነው ይሄ አይነቱ አሰራር የሚከላከልልን ማለት ነው። ስለዚህ ይህንን በደንብ የተላገውን ገንፎ ወስጄ ለልጆቹ አዘጋጃለሁ ማለት ነው። እያዘጋጀን እያየን እህሉን እንዴት ነው የሚዘጋጀው የሚለውን ደግሞ አብረን የምናይ ይሆናል ማለት ነው። ያው መጀመሪያ እህሎቹን በሙሉ ከገዛን በኋላ ምንድነው የማደርገው እኔ? ሁሉንም እህሎች አጥባቸዋለሁ። ሁሉም ይታጠባሉ። በደንብ አድርገው ይታጠባሉ። ሲታጠቡ አንደኛ አያደክምም፣ ለመልቀምም አያደክምም። አፈር ካለው እንዲሟሟ ያደርጋል። ሁለተኛ ንጽህናው የተጠበቀ ይሆናል። ብዙ ጊዜ አይታችሁ እንደሆነ መሸጫ ቦታ ላይ አይጦች ይኖራሉ፣ የተለያዩ ነፍሳት ይኖራሉ። ስለዚህ ይነካኩታል፣ በዛ ላይ ይቆሽሻል፣ ብዙ እጆች ይነኩታል። ስለዚህ ያንን እርግጠኛ ለመሆን ሁሉንም እህሎች አጥባቸዋለሁ። በውሃ ሙልጭ አድርጌ ደግሜ ደጋግሜ አጥባቸውና አደርቃቸዋለሁ ማለት ነው። ፀሀይ ላይ አሰጣቸዋለሁ። ከዛም በኋላ በደንብ መድረቃቸውን አያለሁ ማለት ነው። ምናልባት 2 ቀንም ሊሰጣ ይችላል። ስለዚህ ያንን ካሰጣው በኋላ እና ከደረቀልኝ በኋላ በእንጀራ ምጣድ ምን አደርጋለሁኝ? አምሰዋለሁ ማለት ነው። ለምንድነው? ጥሬነቱን ጥሬ እንዳይሆን፣ ሳዘጋጅም ደግሞ ገንፎን ሳዘጋጅ ረጅም ሰዓት እንዳይፈጅብኝ፣ እሱን ለማብሰል ረጅም ሰዓት እንዳይፈጅብኝ ምንድነው የማደርገው? በደንብ አድርጌ አምሰዋለሁ። እንዳይጠቁርም፣ እንደምታዩት ምጥኑ ገንፎ ጥቁር አይደለም። ስለዚህ እስኪያርም ወይም በጣም እስኪቀላም አይደለም የማደርገው። የምታዩትን color ያመጣው አምሰዋለሁ፣ ግን ብስል ማለቱን እስካረጋግጥ ድረስ እህሉን አምሰዋለሁ ማለት ነው። ለምን በዚህ ጊዜ ይሄንን የማደርግ ከሆነ ምግቡን በማዘጋጅበት ጊዜ ወይም ደግሞ ገንፎን በምሰራበት ጊዜ ብዙ አልጨነቅም እና ረጅም ሰዓት እሳት ላይ አላቆየውም። ለምን? እህሎቹ በሙሉ በደንብ ታምሰዋል። ስለዚህ ያንን አምሳለሁ። ከዛም በኋላ ረጅም ጊዜም እንዲቆይልኝ ስለምፈልግ አብሬ ጨው ብቻ ነው ጨምሬበት የማስፈጨው ማለት ነው። ሌላ ቅመም የምጨምርበት የለኝም። ከዚህ ይልቅ ጨው ብቻ አድርጌ አዘጋጃለሁ ማለት ነው። አስፈጫለሁ ማለት ነው። ያው እንደምታዩት ቅቤ ጨምሬበታለሁ። ቅቤም ቀልጦልኛል። ስለዚህ እንደ ልጆቹ ፍላጎት፣ አንዳንድ ልጆች በርበሬ አይፈልጉም። የኔ ልጆች ግን ለምደዋል። ሁለቱም ልጆቼ ስለለመዱ በበርበሬ እንደውም ከሌለው እማዬ በርበሬ ጨምሪ ይላሉ። እንደገናም ደግሞ እንደውም አንዳንዴ በርበሬውን ለብቻው ይበሉትና አለቀብን ይላሉ። ያው የልጆችን ታውቋቸዋላችሁ። ዞሮ ዞሮ እንደ ልጆች ፍላጎት የማይፈልግም ሊኖር ይችላል። አንዳንድ ጊዜ በቅቤ ብቻ አዋህደን እናበላቸዋለን። ግን ያው ልጆቼ ስለለመዱ እኔ በዚህ መልኩ ነው ያዘጋጀሁት ማለት ነው። ሻይ እቀዳላችኋለሁ። አሁን ቁርሴን እያዘጋጀሁ ነው። ስለዚህ ወደ ኩሽና ልጠራቸው እየተዘጋጀሁ ነው ማለት ነው። ቁርሳቸው በዚህ መንገድ አዘጋጅቼ ጨርሻለሁ ማለት ነው። ሻዩን እቀደዋለሁ። አሁን በዚህ መልክ ያዘጋጀሁትን እህል ልጆች በሚመገቡበት ጊዜ ምንድነው የሚያገኙት ጥቅም? በነገራችን ላይ እነዚህ ሁሉ እህሎች ሲገቡ ሁሉም የየራሳቸው ጥቅም አላቸው። እንደውም እስቲ እናንተም ጎግል ላይ search አድርጉና ምንድነው ያላቸው ጥቅም የሚለውን ነገር የበለጠ ማወቅ ትችላላችሁ። ስለዚህ እንዲህ በመሰለ መልኩ ለልጆች ቁርስ አዘጋጅቼ ጨርሻለሁኝ። አሁን ደግሞ ወደ አዋቂዎች እመጣለሁኝ። ይሄንን በማዘጋጅበት ጊዜ 5 cup ውሃና 4 cup ምጥን ዱቄት የተጠቀምኩት። ምን ማለት ነው? ለምሳሌ 5 እጅ ውሃ 4 እጅ ዱቄት ማለት ነው የምናደርገው። ለምሳሌ ቅድም እንዳልነው አሁን ለምሳሌ 5 ማንኪያ 5 ሲኒ ውሃ ካደረግን 4 ሲኒ ዱቄት እንደማለት ነው። ስለዚህ ይሄንን አድርጌ ያዘጋጀሁትን ምጥን ዱቄት እንደዚህ በመሰለ መልኩ በጠብጠዋለሁ ማለት ነው። ተመሳሳይ ነው። አሁን ይሄንን ለማሳየት የፈለኩት ለምንድነው? ብዙ ጊዜ ለህፃናት ሲሆን ቀላል ነው፣ መጠኑ ግን ከፍ ሲል ያስቸግራል ለሚሉት ሰዎች መልስ ለመስጠት ነው። በምንም መጠን ይሁን መጠኑን ብቻ ማወቅ ብቻ ነው የሚጠበቅብን እንጂ እንዲህ አይነት ቀላል በሆነ መንገድ ገንፎ በቤታችን አዘጋጅተን ብዙ ጉልበት ሳንጨርስ፣ ረጅም ጊዜ ሳንፈጅ ወይም ረጅም ደቂቃ ሳንጠብቅ ግን በቀላሉ ገንፏችን እንዲበስልልንና ለመብላት እንዲዘጋጅ ready እንዲሆንልን ምንድነው ማድረግ የምንችለው የሚለውን ነገር ለማሳየት ነው። አሁን ለአዋቂዎችም ለማዘጋጀት የፈለግኩት ማለት ነው። ስለዚህ ያው ጨው እንዳልኳችሁ ቤተሰባችን የሚፈልገውን መጠን ያህል ጨው እጨምራለሁ። ከዛም ደግሞ ዘይት እጨምራለሁ ማለት ነው። Half ግማሽ cup ነው የጨመርኩት። ያው ዱቄቱ በጨመረ ቁጥር፣ የምንሰራው ገንፎ መጠን በጨመረ ቁጥር ይዘቱም የምንጠቀመውም ይዘት እንደዚሁ እየጨመረ ይመጣል ማለት ነው። ግን ምንም እንደማያስቸግር እንድታውቁ ስለፈለኩ ነው። አሁን በስሎልኛል። ስለዚህ ምንድነው ማድረገው? አሁን አዋህደዋለሁ። ስልገው ራሱ ምንም አያስቸግረኝም። ልስልስ ያለ ገንፎ ነው የሚሆነው። እንደምታዩት ጉልበት አይጠይቅም። ብዙ ደቂቃ አይፈጅም። ወዲያው ነው የሚበስልልን። በቃ ልክ ውሃ በሚፈላበት ፍጥነት ነው። ውሃው ሲፈላ አብሮ ከውሃው ጋራ እህሉ ይበስልልናል ማለት ነው። ስለዚህ የተወሰነ ጊዜ ደቂቃ ዘጋሁት። አሁን መልሼ ስከፍተው እንደምታዩት ቀላል በሆነ መንገድ እንዲህ ተዘጋጅቷል። እና ሁላችሁም በተለይ ቤተሰብ አባላት ቤተሰብ አንድ ላይ በሚሆኑበት ጊዜ፣ ለምሳሌ በሳምንቱ መጨረሻ ቀናት ሊሆን ይችላል። ሁሉም ቤተሰብ በሚሰበሰብበት ወቅት እንዲህ አይነት ምግቦችን እንድትመገቡ አበረታታችኋለሁ። ትንሽዬ ውሃ ጠብ አደርግበታለሁ። ያው ከጎን የፈላ ውሃ እያዘጋጀው ነው አደርጋለሁ። ዳርኛው ምድጃ ላይ የምሰራው ለምንድን ነው? ለመላግ እንዲመቸኝ፣ እንዳይርቅብኝ ማለት ነው። ስታዩት ራሱ ምንም አያስቸግርም። ስለዚህ ውሃው በሚፈላበት ፍጥነት ነው የሚደርሰው ማለት ነው። ይኸውላችሁ ግልብጥ በቀላሉ ይገለበጥልናል። ቅድም ምንድን ያደረግኩት አይታችሁ እንደሆነ ለልጆች ሳዘጋጅ በዘይት ትንሽ እቃውን ቀብቼዋለሁኝ። አሁንም እንደዚሁ ነው ያደረግኩት። ስለዚህ እንዲህ በመሰለ ሁኔታ ልጆቻችን ሻይ ጠጥተዋል። እኔና ባለቤቴ ደግሞ ያው ቡና ነው የምንጠጣው ጠዋት። ስለዚህ እንዲህ በመሰለ ሁኔታ ቁርሳችን ደርሷል ማለት ነው። ስለዚህ ተመልካቾቼ፣ ይሄንን ምጥን በምትመገቡበት ሰዓት የተለያዩ አይነት ካርቦሃይድሬት፣ ፕሮቲን፣ ቫይታሚን፣ iron፣ ቅባት እነዚህን ሁሉ ምግቦች ታገኛላችሁ ማለት ነው። ሰውነታችሁ የተመጣጠነ ምግብ ያገኛል። ልጆችም እንደዛው። ምንድነው ደግሞ እነዚህ ያላቸው ጥቅሞች? አንድ ልጅ iron ሲያገኝ፣ ፕሮቲን ሲያገኝ ምንድነው የሚያገኘው ጥቅም የሚለውን ደግሞ ጎግል ላይ search ማድረግ ትችላላችሁ። እሺ ተመልካቾቼ፣ ፕሮግራሙን እንዴት ነው፣ ወደዳችሁት? እንግዲያውስ ከወደዳችሁት subscribe በማድረግ፣ አዲስ የሆናችሁ የደውል ምልክቷን ደግሞ በመጫን all የምትለው ላይ በማድረግ፣ እንዲሁም ይህ ለሌሎችም እንዲደርሳቸው like በማድረግ፣ share በማድረግ፣ እንዲሁም ያላችሁን አስተያየት comment መስጫው ላይ በማስፈር ያላችሁን አስተያየት እንድትሰጡኝ ጠይቃችኋለሁኝ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ bye።